አድማጭ ተመልካቾቻችን እንደምን አላችሁ? እንደተለመደው ደንብ አዲስ ፕሮግራማችን ሰዓቱን ጠብቆ እነሆ ጀመረ። እንግዲህ ዛሬም በተለየ ርዕሰ ጉዳይ ከእናንተ ጋር ቆይታ ለማድረግ በዚህ ስቱዲዮ ተገኝተናል። ዛሬ እንግዲህ የምንወያይበት ርዕሰ ጉዳይ በተለይ ሕገ ወጥ እርድን የተመለከተ ይሆናል። ሕገ ወጥ እርድ በከተማችን ያለበት ደረጃ ምን ይመስላል? ሕገ ወጥ እርድን ለመከላከል እየተሰሩ ያሉ ስራዎች ምንድን ናቸው? የሚሉትን ለመወያየት በዚህ ስቱዲዮ ተገኝተናል። ከኛ ጋር ቆይታ ለማድረግ ደግሞ ከአዲስ አበባ ደንብ ማስከበር ባለስልጣን አቶ ንጋቱ ዳኛቸው እንዲሁም ደግሞ ከአዲስ አበባ ቄራዎች ድርጅት አቶ ሰይድ እንድሪስ አብረን ቆይታ ያደርጋሉ። እናንተም ተመልካቾች ከኛ ጋር በርዕሰ ጉዳዩ ላይ እየተወያያችሁ ቆይታ እንድታደርጉ እንጋብዛለን። ከዛ በፊት ግን አጠር ያለ ድራማ ይህን በተመለከተ የተዘጋጃለ። እሱን ተከታትለን እንመለስ።
አንቺ ሴት ፈርስና ጭንቅላት እየጣልሽ የውሻና የቁራ መጫወት ሰፈሩን።
አንቱ ሰውዬ ለምን አይተውኝም? እስከ መቼ ድረስ ነው በእኔ ማደግና መሻሻል በእኔ መለወጥ እንዲህ አይነት ደም የሚለብሰው? ለምን አይተውኝም? በኋላ ደም ብዛቱ ይደፋዎትና እኔንም ምቀኛ ያሳጡኛል።
ተለወጥሽ እንዴ? አልሰማሁም እኮ።
ይኸው መጠጥ ቤቴን በዘመናዊ አድርጌ ያስገነባው። መጠጥ ብቻ ሳይሆን አሁንማ ምግብም እንደ ልብ የሚሸጥበት ሰፋ ያለ ድርጅት ነው የከፈትኩት። ምንም ልረዳዎት አልችልም። እርሶም አይኖት ደም እንደለበሰ እንደተቃጠሉ እንደተንጨረጨሩ መኖር ነው። ምንም ልረዳዎት አልችልም ባሻዬ።
ይሄው ነው ለውጥሽ? ይሄው ነው ለውጥሽ?
ገና ምኑን አይቶት? ይሄማ ጅማሮ ነው። አይኖት እያየኛው ወደ ላይ።
እኔ እኮ ተለወጥኩ በምትይኝ ሰዓት በአስተሳሰብ መስሎኝ ነበር። እውነተኛ ለውጥ በቅራቅንቦ ብቻ አይደለም፣ አስተሳሰብም ሲለወጥ ነው።
እኔ ሙሉማ በአስተሳሰብ ተለውጬ ነው ከዛ ከደሳሳ ጠላ ቤት ወደዚህ ወደ ዘመናዊ ንግድ ቤት ያሸጋገርኩት። ገባዎት?
እኔ የምለው ምን ብታርጂ ነው በዚህ ዋጋ የምትሸጪው?
ምን አገባዎት? በነጻስ ብሸጥ ምን ጥልቅ አደረጉት እዚህ ውስጥ ባሻ? ምቀኛ እግዚአብሔር ይንቀልህ ከዚህ መንደር።
አንተ ደወሉ። ምርቱን አቅራቢዎቹ ናቸው።
በሬዎቹ የሚያቀርቡ።
አንተ ያማል እንደ ድምፅን ዘቅ አድርገው እንጂ።
እሺ አትጨቃጨቃውን አንሰው።
ዝም በል እሺ። ወዬ ወዬ፣ እኔ ጌታ ወዬ ወዬ፣ ምንም የሚያሳስብ ነገር የለም። ምንም ከተማችን ውስጥ አለ የተባለ 36 ሆቴሎችና ስጋ ቤቶች ምርትን እቀበላለሁ ብለውኛል። ምንም የሚያስጨንቅ ነገር
36 ሞላ እንዴ?
እዚሁ እዚሁ ነው የኔ ጌታ፣ እዚሁ ነው የኔ አባት። ምንም እንዳያሳስብ። አዎ የተቀሩትን ደግሞ ለሰፈር ቅርጫ 10 20 የሚሆኑ ሰዎች አሰማርቻለሁ። እሺ እሺ የኔ አባት። አዎ በእርሶ በኩል ግን የምርት አቅርቦት እንዳይኖር እንጂ እኔ በሬዎቹን በየአግባቡ ነው የምሰጣቸው። እሺ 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 እሺ።
ምን አሉ? በደንብ አቅርቦት አለ ተዘጋጅቷል አሉ።
ምን ሆነ ነው በእናትህ አንተ? ከመኪና ላይ ዝም ብሎ የሚወድቁና ያለ ምክንያት የሚታመሙ በሬዎች እያሉ እንዴት የአቅርቦት ችግር ይፈጠራል?
ምን የሚታመሙ የሚወድቁ ምን ማለት ነው?
እሱን ተወና በእናትህ ወይዘሮ ሙሉ ገንዘብ ለምንድን ነው የማይሰጡኝ?
እኔ ምን አቅላለሁ? ሄዳ አትጠይቃትም?
እሺ መጣሁ።
አቤት ነይ ነይ፣ ኧረ እንደምን አለ፣ ኧረ ገዳዬ ነይ፣ ኧረ ነይ።
አበባዋ ሙሉ የሴት እመቤት በልልኝ እባክህ።
አበባዋ ሙሉ የሴት እመቤት፣
ብሉ ጠጡ እንጂ ክፉ ማይወጣት።
ብሉ ጠጡ እንጂ ክፉ ማይወጣት፣ ብሉ ጠጡ እንጂ ክፉ ማይወጣት።
ዝናሽ ተናገረ የስራሽ ውጤት።
ዝናሽ ተናገረ የስራሽ ውጤት፣ ዝናሽ ተናገረ የስራሽ ውጤት። ኧረ ገዳዬን ሙያሽ ተነገረ ከዓመት እስከ ዓመት፣ ሙያሽ ተነገረ ከዓመት እስከ ዓመት። ወዳጅ ሲደሰት ጠላት ሲሞት።
ምን ለማለት ፈልገህ ነው? ማነው ወዳጅ? ማነው ምቀኛው?
ሁሉም በየአድራሻው መልእክቱ ደርሶታል። ወዳጅ ሲደሰት ጠላትሽ ይሞታል።
ነግሬሽ
ለምን አርፈህ አትጠጣም? ማን ጠራ?
እኔም እኮ ምለው እሱን ነው።
ይኸውልሽ፣ እኔ ልንገርሽ፣ አባዬን ለማለት ፈልገሽ ከሆነ ተሳስተሻል፣ ተሳስተሻል።
ማናችሁ አባዬ?
እባክህ ተወው፣ ያንን በማያገባው የሚገባ ሽማግሌ ነው የሚለው አባቴ። ተወው እባክህ ሽማግሌ።
አሃ ጋሽ ባሻ።
አባዬን ነው በማያገባው ጥልቅ የሚለው። ምን አላወቀኝ።
ልቀቁኝ፣ አስወጡልኝ ወደዛ።
እማዬ እማዬ፣
ምንድን ነው የሚያስጨው? አሞሃል እንዴ?
አረ እንደ ዛሬም ጤነኛ ሆኜ አላውቅም አባዬ።
ታዲያ ምንድን ነው የሚያጣድፍህ?
እንኳን ደስ ያለ፣ አዲስ ስራ ጀመርኩ።
ኧረ እባክህ አዲስ ስራ ያልጀመርክበት ጊዜ አለ እንዴ? ይልቁኑ ጣጣ እያመጣ ነው እንጂ።
የአሁኑ ግን የተለየ ነው። ትኮራብኛለህ። አይዞህ አባዬ፣ አሪፍ ስራ ነው።
ኧረ እባክህ
እውነቴን ነው። ይኸውልህ አባዬ፣ በአጭር ጊዜ ውስጥ አሉ ከተባሉ ነጋዴዎች ዝርዝር ውስጥ ስሜ ይገባል። አንተም የኔን ስም አይተህ በእኔ መኩራት ትጀምራለህ።
እኔ በአንተ መኩራት አልናፈቀኝም። ይልቁኑ ማፈሩ ሱስ ሆኖብኛል። ለመሆኑ የጀመርኩት ስራ ምንድን ነው?
አሪፍ ስራ ነው። የእንስሳት እርድ፣ ቅርጫ ምናምን ማቀራረብ ነው።
ይሄ ደግሞ ምን ማለት ነው
ይልቅ እሱን ተሆና ማለት ነው የመጪውን ጾም መያዣ በማስመልከት የሰፈሩን ሰው እየመዘገብኩ ነው። እኛም ቤት ያው አንድ መደብ ብዬ ጽፌያለሁ። አሁን አንድ ሰው ብቻ ጎሎኝ ነው።
እንዴ? አንድ መደብ ከብቱን ከየት አምጥተህ ልታርድ ነው?
አዎ
ህልመኛ።
እሱ ይኸውልህ ከማደለቢያ ቦታ በሚስጥር ሰዎቹ ይሰጡኛል። አሁን አንድ ሰው ጎሎኝ።
ምንድን ነው የሚያቀዘብዝህ?
እንዴ ምንድን ነው አባዬ? ይኸውልህ አንድ ሰው ጎሎኛል። በሬው ደግሞ ቶሎ ብሎ ካልታረደ ይሞታል ብለውኛል እኮ። ለዛ ነው ቸኩዬ እኮ ነው።
በሬ ካልታረደ ከየት ያመጣው በሬ ነው? ቶሎ ካልታረደ ይሞታል ማለት ምን ማለት ነው?
እኔ ምን አውቃለሁ? እሱ ጎልያድን ጠይቀው ቶሎ ካላለ ይሞታል ምናምን እያለ ነበር።
ምን ሆኖ ነው የሚሞተው? አልገባኝም። ነገሩ ምንድን ነው
እኔ አላውቅም። እማዬ ቆይ፣ እማዬ እማዬ፣ እሷ ካላገኘች በቃ አንድ ሰው መመዝገብ አለብኝ።
እንዴ?
አባዬ አባዬ፣ እኔ እንዴት እንደምወድ እኮ አታውቅም። ይኸውልህ እኔ ማንም ሰው ሲነካ አልወድም።
እኔ ደግሞ ማን ነው የሚነካኝ?
ይቺ ወይዘሮ ሙሉ የሚሏት ዝም ብሎ ሰው ናታ። አባቴን አትንኪው አልኳት። ምን አገባህ ስትለኝ እኔ ያንተ ጀግናው ልጅ እጄን ሰብስቤ ብድግ ስል አጃግሬዎቿ ሰብስበው ከቤት አባረሩኝ።
እኔ ህሊናውን ከሸጠ ሰው ጋራ በምንም አይነት መልኩ አልግባባም።
እንዴ እኮ እቺ ወይዘሮ ሙሉ ማለት እኮ ሕሊናዋን በገንዘብ የሸጠች ሰው ናት።
አንተ ሰካራም በል ግባና ተኛ።
እንዴት ግባና ተኛ። እራት እኮ ይዤላችሁ መጣሁ ዛሬ። ጎበዝ አይደለሁም እንዴ?
የምን እራት?
ወይዘሮ ሙሉ ከጓሮ ምን የመሰለ ስጋ በጓሮ በኩል እያስገባች እኔ ደግሞ ሚስጥርሽን አይቻለሁ ብዬ ዝቼባት ስሄድ ደንገጣ ሮጣ መጣቻ።
የምን ሚስጥር ነው?
እንዴ በድብቅ ከዛ ደላላ ጋር የሆነ ነገር ታወራለች።
እና እነሱ ቢያወሩስ አንተ የሰው ወሬ ምን አስደመጠ?
ገንዘብም እኮ ትቀባበላለች።
አሁን አንተ ራስህ ስራ አትስራና ዝም ብለህ እንዲህ ነው እንዲያ ነው እያልክ ወሬ አመላልስ እና አሁን ግባና ተኛ።
ከዛ ሮጣ መጣችና ይቅርታ አጥፍቻለሁ ብላ ይሄንን ስጋ ላንተም ለቤትም ይዘህ ሂድ ብላ ሰጠችኝ።
በል ይህን ስጋ አውጣ እናጣለሁ።
ምኑን?
አንተ ሰካራም ስጋውን ጣለው እኮ ነው የምልህ።
ኧረ እኔ አልጥለውም።
ሊያድ እኔ እኮ 12 ሰው ስጋ የሚወስድ መዝግቤ ጨርሼ ስጋውን እየጠበቁ እኮ ነው። ለምን ቶሎ አንሰጣቸው?
ኧረ እባክህ ድምፅ ዝቅ አድርገው እንጂ።
ለምንድን ነው ዝቅ ማድረገው?
አይደለም እኮ ምን መሰለህ በድሉ፣
ምንድን ነው? ምን ተፈጥሮ ነው? ለምን አልነግረኝም? በሬው ምን ሆነ?
በእናትህ መናገር የነበረብኝ ጉዳይ ነበረ። በቃ በጣም stress ውስጥ ገብቻለሁ። ስለተጨነቅኩ እንዴት መናገር እንዳለብኝ ግራ ስለገባኝ ነው።
እኮ ምን ሆነ በሬው? አመለጠ ወይስ ራሱን አጠፋ?
ሞተ።
ሞተ? እና አሁን ምን እንላቸው ነው?
ስለዚህ አሁን ለቅርጫ ሌላ አማራጭ መውሰድ አለብን።
እንዴ ብሩን ተቀብዬ ከዛ አሁን ምን ልላቸው?
በቃ አሁን የሞቱት በሬዎች ለሆቴል እናስረክባቸዋለን።
ምን እንዴት ነው የሞተ በሬ የምናስረክበው ለሆቴል?
ምን ማለት ነው? ምን በቃ በሬው እኮ already እኮ ታርዶ ነው የሚበላው። ምን እንሂድ በእናትህ። ወይኔ
ምንድን ነው? ምን ሆኖ ነው?
ምን ማለት ነው? ምን ሆኖ ነው? ታሟል፣ ሊሞት ነው፣ ልንገላገለው።
ማለት ምን ሆኖ?
እናቱም እህቱም እሱ ያመጣውን ስጋ በልተው አንዴ ወደ ላይ አንዴ ወደ ታች እያላቸው ቤቱን አበላሽተውታል።
ስጋ? የምን ስጋ?
ያቺ ክፉ ሴት ሙሉ የምትባለዋ እሷ ነች የሰጠችኝ። ጣለው ብል ማን ሰምቶኝ? ቤት ሀገር ነው ጥብስ በ50 ብር ቅቅል በ30 ብር የሚሸጠው። ይህን ስጋ ጣሉት ብል ማን ሰምቶኝ?
ቆይ አንዴ የሆነ ቦታ ደርሼ ልምጣ። እያየሁ ነው።
ወይዘሮ ሙሉ የዚህ ሳምንት ገንዘብ ያልገባልኝም እያልኮት እኮ ነው።
ምን ያጣድፍሃል? እንዲህ ቤቱስ መስለመደልኝ፣ ቤቱ ይልመድልኝ፣ ይሸጥ፣ አንድ ጊዜ ሰብሰብ አድርጌ እከፍልሃለሁ።
ወይዘሮ ሙሉ ይቀልዳሉ እንዴ? በአንድ በሬ እኮ ነው የበግ ዋጋ እየወሰዱ ያሉት።
አይ የበሬውን ዋጋ እንኳን እየተዋወቀን አንተላለቅ።
ምን ማለት ነው?
ማላቅ መሰለህ እንዴ? የሞተ የታመመ የበሰበሰ በሬ አይደል እንዴ የምታመጣልኝ? ማንም እኮ ያውቃል።
ወይዘሮ ሙሉ እኛ የምናወራ እንዴ? ይሄ ቁራቁምቦ ቤቶትን እኮ በዚህ ገንዘብ ነው ያሳደሱት። ወይዘሮ ሙሉ
ደላላው፣ እኔ እናንተ ልቅ ብንስማማ አይሻልህም?
በቃ ስምምነቱ ከፈለጉ ፍቅራችንን ከፈለጉ ገንዘቤ ቶሎ ቶሎ ያስገቡልኝ። ወይዘሮ ሙሉ
እንዴ ቆይ እንዴ ተበላን፣ ደላላው ተበላን።
በድሉዬ እንዴ በድሉዬ፣ የኔ አባት ወይዬ ምን እግር ጣለ?
አንተማ እድሜ ልኬን ያልሆነ ነገር ስታሰራኝ ከርመህ አሁን ግን አብቅቶልሃል።
የምን ያልሆነ ነገር በድሉዬ፣ የኔ አባት ተረጋጋ። የምን ያልሆነ ነገር ምን ማለት ማን
ወንድሜ አትንካኝ። አብቅቶልሃል።
እንካት።
እሺ፣ ሁለታችሁም በህገ ወጥ እርድና ጤንነቱ ባልተጠበቀ የእንስሳ ንግድ ዙሪያ ላይ
የምን እርድ የምን እርድ የምን እርድ በድሉዬ፣ የኔ ይሄ ይገባኛል፣ በድሉ ይሄ ይገባኛል።
ግድ የለም።
አይ እንሂድና እንሂድና
ይኸውልሽ እንስማማ። እኔ 5 ወር ደሞዝሽን እሰጥሻለሁ።
እኔ እንደዚህ አይነት ነገር እኔ ህግ ማስከበር የደንብ ማስከበር officer ነው
እኮ ህግ ታስከብሪያለሽ። እኔ እሰጥሻለሁ።
ይገባኛል። አዎ መንግስት በቂ የሆነ ደሞዝ ስለሚከፍለኝ ከእሱ ጋር የምደራደርበት ነገር ምንም የለኝም።
ተመልካቾቻችን ከድራማው ተመልሰናል። እንግዲህ ከድራማው ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። በዚህ ርዕሰ ጉዳይ ላይ ከእንግዶቻችን ጋር ነው የተወያየን ቆይታ የምናደርገው። እንግዶቻችን እንግዲህ ጥሪያችን አክብራችሁ በዚህ ስቱዲዮ ስለመጣችሁ እጅግ በጣም እናመሰግናለን። ዛሬ ለተመልካቾቻችን እንደተናገርኩት የምንወያይበት ርዕሰ ጉዳይ ሕገ ወጥ እርድን የተመለከተ ይሆናል። እርድን ስናስብ ደግሞ ቶሎ ብሎ አእምሯችን ውስጥ የሚመጣው ቄራዎች ድርጅት ነው። እንደው በሀገራችን ያለው የእርድ ባህል ምን ይመስላል?
አመሰግናለሁ። በሀገራችን ያው እርድ ሲታሰብ በሶስት categorize ይደረጋል። በተለይ ከተሞች አካባቢ ከንጽህና hygiene ን ጨምሮ በጤናም ረገድ ያሉትን ታሳቢ ተደርጎ ህጋዊ እርዶች የሚባሉ አሉ። ይሄ ማለት ከእንስሳት ጤና አጠባበቅ ጀምሮ አጠቃላይ የእርድ ስርዓቱን ተከትሎ መሄድና ስርጭቱን በዛው መልክ ማከናወን ማለት ነው። የእርድ ህጎችን መጠበቅ ማለት ነው። ሁለተኛው ህገወጥ እርድ ነው የምንለው። ህገወጥ እርድ ማለት ከእርድ በፊት ያለ ምርመራ የለም።
በእርድ ስርዓትም የሚከናወነው ምርመራ የለም። አጠቃላይ የስርጭቱም hygiene ና sanitation ኑን የጠበቀ አይደለም ማለት ነው። በሶስተኛ ደረጃ ደግሞ ህጋዊም ያልሆነ ህገወጥም ያልሆነ ለግል consumption የሚውል informal የሆነ እርድ ብለን እንጠራዋለን። ይሄ በህግ context የሚያስጠይቅ ባይኖረውም ደግሞ በጤና context ደግሞ የሚያስጠይቅ context አለው ማለት ነው። ያ ማለት ሰው ለግሉ አንድ በግ ቢያርድ ወይም ቢጠቀም በህግ አያስጠይቀውም፣ ህገ ወጥ አረድክ ተብሎ አይጠየቅም። ግን በጤና አንጻር አንደኛ የእንስሳቱ welfare ኡ ተጠብቆ አይደለም፣ ሁለተኛ ደግሞ የተመረመረ አይደለም፣ ባያስጠይቀውም recommend የሚደረግ አይደለም ማለት ነው። ወደ ሀገራችን ስንመጣ እንግዲህ ያው ሀገራችን አካባቢ ያለው እርድ አብዛኛው የሚከናወነው ከቄራ ውጭ ነው። ወደ ከተማ አካባቢ ሲገባ ደግሞ የአዲስ አበባ ከተማ ብናይ በተለይ ትንንሽ እንስሳት በተለያዩ ጊዜ በተደረጉ ጥናቶች 90 እስከ 94% በህገወጥ መልኩ እየታረደ ለ commercial የሚቀርብ ነው ማለት ነው። ይሄ ማለት ለሆቴል፣ ለሬስቶራንት፣ ለስጋ ቤቶች ጭምር በግና ፍየል ማለት ነው። ትልልቅ እንስሳት ደግሞ የዳልጋ ከብት ብለን የምንጠራቸው ከ25 እስከ 30% እየታረደ ለገበያ የሚቀርብ ነው ማለት ነው። ይሄ ማለት ለበዓላትና ለተለያዩ ceremony ዎች ለቤት ውስጥ የሚከናወነውን ሳይጨምር ማለት ነው። ስለዚህ ከፍተኛ የሆነ የህገ ወጥ እርድ አለ።
ህገ ወጥ እርድን መከላከል፣ ህገ ወጥ እርድ ታርዶ ሲገኝ ደግሞ እርምጃ የመውሰድ፣ ከዛ በፊት ደግሞ ግንዛቤ የመስጠት ስራዎች አሉና ይህን በተመለከተ የእናንተ ተቋም ምን እየሰራ ነው?
የደንብ ማስከበር ባለስልጣን ወደ 27 አካባቢ የሚሆኑ ተቋማት በጋራ ተፈራርመን የምንሰራ ነው። ከዛ ውስጥ አንዱ የቄራዎች ድርጅት ነው ማለት ነው። ከቄራዎች ድርጅት ጋራ በዋነኛነት የህገ ወጥ እርድ ጋር ተያይዞ፣ ከህገ ወጥ እንስሳት ዝውውር ጋር ተያይዞ ያሉት ነገሮች ሁሉ አብረን የምንሰራባቸው ነው ማለት ነው። ከዚህ አንጻር በዋነኛነት ተቋማችን ህብረተሰቡ ግንዛቤ እንዲያገኝ፣ የህገ ወጥ እርድ የሚያስከትለውን የጤና ጉዳት፣ እንደገና ደግሞ ኢኮኖሚ ጉዳት፣ አጠቃላይ ከንጽህናና ከህብረተሰቡ አጠቃላይ አኗኗር ዘይቤ ጋር የራሱ የሚፈጥረውን ችግርን የማስረዳት የማስገንዘብ ስራዎች እንሰራለን። ስለዚህ አንድም ህብረተሰቡ ግንዛቤ ኖሮት እነዚህ የሚያደርጋቸው ችግሮች ለህብረተሰቡ ለራሱ ምን ያህል ችግር፣ ለትውልዱ ምን ያህል ጉዳት እንደሚያደርሱ ከጤና አንጻር ያለውን ነገር በማስረዳት በየጊዜው እየቀነሰ የመጣበት ነው ማለት ነው። አሁን ለምሳሌ በ2016 ከነበረው ወደ 2736 አካባቢ ነበር በደንብ ጥሰቶች በዚህ በህገ ወጥ እርድ ጋር የነበረው፣ አሁን በዚህ ዓመት ወደ 1130 ወርዷል። ይሄ አንድም ከግንዛቤ ጋር፣ በሁለትም ደግሞ አስተማሪ በሆነ የህግ ደንብ የተላለፉትን ቅጣት በመስጠት በነበሩ almost ወደ 1606 በመቀነስ አሳይቷል።
አሁን ያለበት ደረጃ ምን ይመስላል?
ህገወጥ እርድ በባህሪው ለቁጥጥር በጣም አስቸጋሪ የሚሆነው አንደኛ በሌሊቱ ክፍለ ጊዜ ነው የሚከናወነው። ሌሊት ታርዶ ሌሊት የሚሰራጭበት ሁኔታ ነው ያለው። ስለዚህ ይህን ለመቆጣጠር በጣም አዳጋች ይሆናል። በሁለተኛ ደረጃ ደግሞ በሆቴሎች ጀርባ፣ በሆቴሎች ground ውስጥ ነው እየተከናወነ ያለው። ይህንን ደግሞ daily ለመከታተል በጣም አስቸጋሪ የሚሆንበት ሂደት አለ። ይህንን እንግዲህ ግንዛቤ መፍጠሩ ህብረተሰቡ እንዲሞግት ማድረግ መምጣት አለበት ማለት ነው።
የከብቱ ጤናማ መሆን ብቻም አይደለም፣ እርዱ የሚከናወንበት ቦታ፣ እርዱን የሚያከናውነው ሰው፣ እርዱን የሚከናወንበት መሳሪያና አልባሳት ንጽህና ጉድለት ራሱ የሚፈጥረው የጤና ችግር አለ ማለት ነው። ይሄ ጤና ብክለት የሚያስደርገው አንድም ታክስን ከመሰወር፣ በሁለተኛ ደግሞ በጤና ጉዳት የሚያስከትል፣ እንደ ሀገር ደግሞ ሀገርን ጉዳት የሚያደርግ ነው። በከተማችን ያለው የኮሪደር ልማት መሰራት፣ ዘመናዊነት መከተል፣ በቴክኖሎጂ አሰራር መዘመን፣ smart city መሆኗ በሂደት ይሄን ነገር እየቀነሰው ይሄዳል። ለምሳሌ የወንዞች ዳርቻ ልማት ብትከተል አሁን የወንዞች ዳርቻ ልማት በፊት ወንዞች አካባቢ ላይ ያሉ ቁጥቋጦዎች ወይም ደግሞ ስርቻ ውስጥ ሁሉ ይታረዳል። እንግዲህ እዛ አካባቢ ላይ ያለውን ብክለቶች ይታወቃል። በብክለት ባለባቸው ቦታዎች ሁሉ የነበረውን አሁን እንግዲህ የታየው የወንዞች ዳርቻ ልማት ራሱ ይህንን በመቅረፍ የራሱ ትልቅ አዎንታዊ ሚና አለው። ከተማችን በመዘመኗ በኮሪደር ልማት ደግሞ ምቹ ከተማ እየሆነች በመሄዷ የተለያዩ ለኑሮ አመች ያልሆኑ ቤቶችና የንግድ ሱቆች የተለያየ ነገሮች መስተካከላቸው በራሱ ግልጽነት እንዲኖራቸው ለህብረተሰቡ ክፍት መሆናቸው ራሱ እንደነዚህ አይነት ሰዋራ ነገሮች እንዳይደረጉ እየረዳ እየመጣ ነው ያለው። ይሄ እንዳለ ሆኖ የከተማ አስተዳደራችን የሚሰራው ነገር እንዳለ ሆኖ ግን ህብረተሰቡ በህጋዊ መንገድ ታርዶ በህጋዊ መንገድ የሚከናወንበት ቦታ ላይ መግዛት አለብኝ የሚለው አቶ ሰይድ እንዳነሳው ሞጋች መሆን አለበት፣ ጤናዬን ይጎዳል ማለት አለበት ማለት። ስለዚህ አንደኛ ታክስ መክፈል አለበት። በትክክለኛ መንገድ አንድ በሬ በደረሰኝ አምጥቶ አምስት ስድስት በሬ በሌላ መንገድ አርዶ የሚሆነውን ነገር ህብረተሰቡ መቃወም አለበት።
የአዲስ አበባ ደንብ ማስከበር ባለስልጣን ከሚያከናውናቸው ተግባራት መካከል አንዱ ቀድሞ ህገወጥነት ሲፈጠር ወይም ደግሞ ደንብ መተላለፍ ሲፈጠር ግንዛቤ ማስጨበጥ ነው። ከዛ ባሻገር ደግሞ እርምጃ መውሰድ ነው። በተለይ ህገወጥ እርድ ሲገኝ እርምጃ አወሳሰዱ ምን ይመስላል?
የሚከናወንባቸው የደንብ ጥሰቶች ሰዓትም ጭምር በተለያየ ጊዜ መሆኑ በምሽትም ጭምር መሆኑን ታሳቢ በማድረግ አሁን ያለን የደንብ ኦፊሰሮቻችን ወደ 8,000 አሳድገን በሶስት shift ከፍለን የምሽት ጭምር ስራዎች ጀምረናል። ስለዚህ ይሄ በመሆኑም በርካታ ስራዎች ለውጦች የመጡባቸው ናቸው ያሉትና እነዚህን ስራዎች ስንሰራ የደንብ ማስከበር በራሱ በተሰጠው ስልጣን መሰረት እነዚህን ህግ ያስከብራል። ከቄራዎች ድርጅት እንደዚህ ደግሞ ከከተማ ግብርናና አርሶ አደር ኮሚሽን ጋር ባለው በጋራ ተቀናጅቶ ስለ አወጋገድ ስርዓቱ የራሱ አሰራር መመሪያ አለው። በምን አይነት መንገድ ህገ ወጥ የሆኑ ማረጋገጫ ደግሞ በቄራ ራሱ የሆነ ስርዓት ስላለው እሱን የማረጋገጥ ስራ፣ ይሄን ያደረገ ደግሞ በንግድ ስርዓትና በንግድ ህጉ ደግሞ የንግድ ቢሮ ደግሞ በራሱ መንገድ ደግሞ የሚወስዱ እርምጃዎች ይኖራሉ። ከታክስ ጋር በተያያዙ ጉዳዮች ደግሞ ግብር ያልከፈለ ህገወጥ መሆኑን ደግሞ ከገቢዎች ጋር የተያያዙ ነገሮች ሁሉም ተቀናጅቶ ይሰራል ማለት ነው።
ህገወጥ እርድ ሲገኝ ምናልባት ደንብ ማስከበር ያንን ሊወርስ ወይም ሊወስድ ይችላል። ከዛ እናንተ ናችሁ አወጋገድ ላይ ደግሞ የምትሰሩት እና ምንድን ነው የሚደረገው?
የህገወጥ ስጋ ሲገኝ ወደ አዲስ አበባ ቄራዎች ድርጅት የሚመጣበት ሂደት አለ ማለት ነው። የአዲስ አበባ ቄራዊ ድርጅት የተረፈ ምርት ማስወገጃ አለው። ያ ማለት በህገወጥ እርድ የሚያዙ ብቻ ሳይሆን ቄራ ውስጥም ለህጋዊ ለምግብነት የማይውሉ ካሉ፣ ጤናማነታቸው ያልተረጋገጠ ካለ safe በሆነ መልኩ process መደረግ አለበት፣ መወገድ አለበት። ይህንን ከውጭ የመጣ rendering plant አለ። በ127 ዲግሪ ሴንቲግሬድ cook ያደርጋል ማለት ነው። ምክንያቱም ባክቴሪያ በ100 ዲግሪ ሴንቲግሬድ maybe የሚያልፉ አሉ ተብሎ ስለሚታሰብ 127 ዲግሪ ሴንቲግሬድ cook ተደርጎ ከዛ በኋላ የሚወገድበት ስርዓት አለ ማለት ነው። Safely ይወገዳል። እንግዲህ ሲወገድ probably በተለይ በህገ ወጥ የተያዘው በጣም sensitively ነው የሚወገደው። ቄራ ውስጥ ያለው ይታወቃል። ቲቢ ነው፣ አባሰንጋ ነው፣ ሌሎች በሽታዎች ናቸው ስለሚታወቅ በየደረጃው ይወገዳል። በህገ ወጥ የተያዘው ግን maximum ነው ልታስበ expect የምታደርገው ቲቢ ነው ብለህ ቀለል ላታደርገው ትችላለህ፣ ወይም ደግሞ ሌላ ነገር አይታወቅም። እስከ አባሰንጋ ድረስ ልጠረጥር ስለምችል እሱ safely process ተደርጎ የሚወገድበት ስርዓት ነው የሚፈጠረው ማለት ነው። ይህንን እንግዲህ ያው አወጋገዱ ግልጽነት ባለው መልኩ ነው ወደ ተቋሙ የሚመጣው። ከሰነድ ርክክብ ጀምሮ አጠቃላይ ወደ ፋብሪካ ሲገባ በዛ ግልጽነት ባለው መልኩ እየተከናወነ ያለበት ሂደት ነው ያለው።
እስካሁን ድረስ በተከናወኑት ተግባራት ከባለፉት ዓመታት ምናልባት የተሻለ ቀንሶ ሊሆን ይችላል። ህገወጥ እርድ እየቀነሰ እንደሆነም ያሳያል። ለመቀነሱ ደግሞ የተለያዩ ምክንያቶች ሊኖሩ ይችላሉ። ምናልባት ከተማችን ወደ smart city እየተቀየረች መምጣቷ፣ የወንዝ ዳርቻዎች በደንብ ማስከበርም፣ በአካባቢ ጥበቃም በሌሎችም ኃይሎች እየተጠበቁ ስለሆነ እንደ ልብ ማረድ ስለማይችሉም እየቀነሰ ሊሆን ይችላል። ሆኖም ግን አሁንም ግን ሙሉ ለሙሉ አልቆመም። አሁንም የሚቀር ነገር አለ። ስለዚህ ማህበረሰቡም ነጋዴዎችም ወደ ጤናማውና ወደ ህጋዊ ተቋም ሄደው ማሳረድ እንዲችሉ መልእክት አስተላልፉ ቢባል እንደው ምን ማለት ይቻላል? እንደው አቶ ሰይድ።
ያው ለማህበረሰቡ ማስተላለፍ የምፈልገው ያው ወደ ቄራዎች አካባቢ መጥቶ ይታረድ፣ ቄራ ውስጥ ይስተናገድ ሲባል ብዙውን ጊዜ ግብር ለመሰብሰብ መሰል ነገር አድርጎ የማሰብ ሂደት ይኖራል። ግን ትልቁ አሳሳቢ ጉዳይ የጤና ጉዳይ ነው። የጤና ጉዳይ ነው፣ የማህበረሰብ ጉዳይ ነው። ስለዚህ ይህንን በተመለከተ በተቻለ መጠን አዲስ አበባ ውስጥ ያለውን የእርድ ፍላጎት ለማሳካት እንደኛም በሶስት ፈረቃ 24 ሰዓት አገልግሎቱን እየሰጠን ያለንበት ሂደት አለ። አገልግሎቱን የምንሰጠው ለልኳንዳ ነጋዴ ወይም ለሆቴል ለሬስቶራንት ብቻ ሳይሆን ለግለሰብም ተጠቃሚ፣ ምክንያቱም ግለሰብም እንደ ግለሰብ ጤናማነቱ የተረጋገጠ ስጋ ለቤተሰቡ ማብላት አለበት፣ መመገብ አለበት። ግለሰቦችን ጭምር በዛ አይነት አገልግሎት የምንሰጥበት ሂደት አለ ማለት ነው። በቀጣይ ተደራሽነቱን ታሳቢ በማድረግ እንግዲህ ተደራሽነቱ አንዱ ለህገወጥ እርድ መነሻ ይሆናል በሚል የሞባይል abattoir ወይም ተንቀሳቃሽ ቄራ በዚህ በጀት ዓመት የጥናትና አጠቃላይ የህግ ማዕቀፎችን እየሰራን ያለንበት ሂደት ነው ያለው። መቀናጀት ይፈልጋል በመሰረቱ።
ደንብ ማስከበር ባለስልጣን ወደ 8,000 ወይም ከዛ በላይ ኦፊሰሮች አሏቸው። እንደዛም ሆኖ ግን ህገወጥ እርድ የሚከናወንባቸው አንድም ቦታው አለመታወቁ በግልጽ በጓዳ ውስጥ ምናልባት በህንፃ ground ውስጥ የመከናወናቸው፣ ሰዓቱ አለመታወቁ፣ ሌሊትም የሚከናወኑ በመሆናቸው እንደ ልብ መቆጣጠር የማይቻልባቸው አጋጣሚ ሊፈጠሩ ይችል ይሆናል። ስለዚህ ህብረተሰቡስ?
ትልቁ ነገር እርምጃ የመውሰዱ ከዚህ የሚገኘው ቅጣት ገቢው ጉዳይ አይደለም። ዋና ህብረተሰቡ ወደ ህጋዊ ስርዓት እንዲገባ፣ ነጋዴ ወደ ህጋዊ ስርዓት እንዲሄድ፣ ለትውልድ የሚሆን ጤናማ ማህበረሰብ ከመፍጠር አንጻር፣ በጤናማ በአካባቢ ላይ ያለ አመጋገብ ስርዓት እንዲኖር፣ ሆቴሎች፣ ስጋ ቤቶች ደንበኞች አሏቸው። እነዚህ ደንበኞች ሲመጡ trust አድርገው ነው፣ እምነት ጥለውባቸው ነው የሚመጡት። ስለዚህ እምነት ጥለውባቸው ሲመጡ ደግሞ እነሱ ተአማኒነት እንዲኖራቸው የሚያስችል brand መገንባት አለባቸው ማለት ነው። ሆቴሉ በተአማኒ በዚህ አይነት መንገድ ስጋን ከቄራ ጋር link አድርጎ የሚያመጣበትን ማስረጃዎችንም ጭምር ፊት ለፊት እያስቀመጠ፣ ስጋ ቤቶችን በዛ አይነት መንገድ፣ ከዛ ውጭ ደግሞ ከዛ አይነት ንክኪ ነፃ ስለመሆኑ በጤና የተመረመሩ ነገሮች clear በማድረግ የተሻለ ተመራጭ ሆቴል፣ ተመራጭ ስጋ ቤት መሆን አለበት ማለት ነው። የከተማ አስተዳደራችን ዋና ዓላማው የገቢ ማግኘት ጉዳይ አይደለም። ዋና ዓላማው ህብረተሰቡ ጤናው እንዲጠበቅና ትውልድን ተሻጋሪ የሆነ ከተማ፣ smart የሆነ city መገንባትና ጤናማ ማህበረሰብ የሚኖርባት፣ ለትውልዷ ለነዋሪዎቿ ምቹ የሆነች ከተማ መገንባት ነው። አሁንም በዚህ አጋጣሚ ጥሪ ማስተላለፍ ፈልገው officer ኦቻችን door to door፣ ቤት ለቤትም እንደዚሁም በተለያየ መድረኮች እንደዚሁ በብሎክ ደረጃ ግንዛቤ ይሰጣሉ። ህብረተሰቡ እነሱን እየተባበረ በጋራ እንዲሰራ፣ ህገወጥ እርዶች በሚኖሩባቸው ቦታዎች ደግሞ ለደንብ officer ኦቻችንና በየደረጃው ባለ ጽሕፈት ቤቶቻችን እና በጋራ ከምንሰራቸው ተቋማት ጋር ደግሞ ጥቆማ እየሰጠ ህገወጥነትን በጋራ በመከላከል ማህበረሰባችን ጤናማ ማህበረሰብ እንዲሆን ሁላችን በጋራ እንስራ።
በጣም እናመሰግናለን።
እንደተባለው የህገወጥ እርድ የሚከናወንበት ሁኔታ ሲኖር ለደንብ ማስከበር ለቄራዎችም እና መሰል የጥቆማ ስርዓት ቢያዘጋጁ የህገወጥ እርዶችን በዛ አይነት መልኩ መቆጣጠር ይቻላል። ያው ሀገር የጋራ ነች፣ የሁሉም ተሳትፎ ይጠይቃል። አጠቃላይ የህብረተሰቡን ያሳተፈ ንቅናቄ ቢኖር፣ ህብረተሰቡን ያሳተፈ ጥቆማን ቢኖር፣ ከዛ ውጭ ደግሞ ተጠቃሚው አካል ተመጋቢው አካል የስጋው ምንጩን ማረጋገጥ አለበት። ለምሳሌ የእኛ ተቋም QR ኮዶች ያሉት ደረሰኝ ነው እየላክን ያለ ነው። ስለዚህ ሰው scan አድርጎ የመቼ እርድ እንደሆነ፣ የትኞቹ ብልቶች አልፈዋል፣ የትኞቹ ብልቶች ወድቀዋል የሚለውን ነገር በቀላሉ መጠቀም ይቻላል። ግን ተለምዶ ሲታይ ብዙ አይደለም። ልኳንዳ ቤት ሄዶ ደረሰኝ መጠየቅ እንደ ነውር እንደ ፋራነት የሚቆጠርበት ሂደት አለ። ፋርማሲ ሂደህ ሀገሩን ታያለህ፣ expire date ታያለህ። ሱፐር ማርኬት ሂደህ የት ሀገር ነው ትላለህ፣ expire date ኡን ታያለህ። ልኳንዳ ቤት ሂደህ ግን በጣም sensitive የሆነውን ነገር ገዝተህ የምትበላውን ነገር ደረሰኝ መጠየቅ እንደ ነውር የሚቆጠርበት ሂደት አለና ይሄ መሰበር አለበት። የጤና ጉዳይ ነው። ለልጆቹ ነው የሚያበላው፣ ለቤተሰቡ ነው የሚያበላው፣ ለራሱ ነው የሚበላው። ስለዚህ የሚበላውን ነገር የሚጠጣውን ነገር clearly ጤናማነቱ የተረጋገጠ መሆኑን ማረጋገጥ አለበት። ይህን ተከትሎ የሚመጡ በሽታዎች እንግዲህ ማከም ማሳከም ወጪና ጊዜ ላይ ምርታማነት ላይ በጣም ከፍተኛ ሊያደርስ ስለሚችል ይሄ ጉዳይ ለሆኑ ተቋማቶች የሚሰጥ ሳይሆን ህብረተሰቡ የኔ ነው ብሎ ብሎክ በብሎክ መከታተልና መጠቆም መዋጋት ያለበት ጉዳይ ስለሆነ እዚህ ላይ ትኩረት እንዲያደርጉ መልእክቴን ማስተላለፍ እወዳለሁ።
ተመልካቾቻችን፣ ህገ ወጥ እርድን አስመልክተን እንግዲህ ከአዲስ አበባ ቄራዎች ድርጅት ከመጡት ከአቶ ሰይድ እንድሪስ እንዲሁም ደግሞ ከአዲስ አበባ ደንብ ማስከበር ባለስልጣን ከመጡት ከአቶ ንጋቱ ዳኛቸው ጋር የነበረን ቆይታ ይህን ይመስል ነበር። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር የምንጠብቃችሁ ይሆናል። የዛሬውን በዚሁ አበቃን። እስከ ሳምንት ቸር እንሰንብት።